እና ይህም ያምራል ማለት ነው። የኔ ውዶች፣ የአልጋ ልብሱ ሁኔታ ያለው የዋጋና የአልጋ ልብሱ አይነት ይሄንን ይመስላል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ፣ እየተሻለኝ ነው ጉንፋኔ ማለት ነው። እና ዛሬ አንድ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ያው ይሄ ቪዲዮ በእርግጥ በአንድ ጊዜ የሚያልቅ አይደለም፣ እስከ part 3 የሚሄድ ነው። እሱ ምንድነው የማሳያችሁ ነገሮች አሉ። Live ላይ ነግሬያችሁ ነበረ። Comfort ኦች፣ comfort አልጋ ልብሶች፣ ብርድ ልብሶች፣ አንሶላዎች፣ ትራሶችን አሳያችኋለሁ። ያው ኢትዮጵያ ውስጥ ያለበት ሁኔታ፣ የገበያ ሁኔታ፣ ዋጋውንም እቃዎቹንም አሳያችኋለሁ። አብራችን ቆዩ ማለት ነው። እዚህ ጋር ሰዮ አብሮኛል ማለት ነው። ለእናንተ ሳሳያችሁ ይረዳኛል። በመጀመሪያ ላሳያችሁ የወሰንኩት ወይንም የፈለግኩት comfort አልጋ ልብስ ነው ማለት ነው። Comfort አልጋ ልብሱን አሳያችኋለሁ። አብራችን ቆዩ፣ ትጠቀሙበታላችሁ ብዬ ስላሰብኩ ያው በፊት ሳውዲ ላይ ያለውን ነገር ነግሬያችኋለሁኝ። የሳውዲውን ገበያ ያው ሌሎች የተለያዩ ሀገር ያላችሁት ያላቅም፣ ያው እኔ ሳውዲ ስለነበርኩ የሳውዲውን አሳይቻችሁ ኢትዮጵያም ያለውን ነገር ነግራችኋለሁ ብያለሁ። ስለዚህ ቪዲዮዎች ያላያችሁ ካላችሁ ወደኋላ አይታችሁ ወይም ደግሞ ያላችሁበት ሀገር የገበያ ሁኔታ እናንተም ታውቃላችሁ። አሁን ኢትዮጵያ ውስጥ የአልጋ ልብሶች፣ የብርድ ልብስ፣ የአንሶላ፣ የትራሶች ዋጋ እነግራችኋለሁ፣ አሳይቻችሁ እቃዎቹ ማለት ነው። ቀጥታ ወደ ማሳየት ልሂድ አይደለ? ይህን ቪዲዮ ግን like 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 ያደርጋችሁ ማለት ነው የምታዩት። እኔ አልጋ ልብስ ውስጥ ከፈታ እናንተ ደግሞ like በማድረግ ተባበሩኝ ማለት ነው። እሺ፣ አሁን በመጀመሪያ ማሳያችሁ ይሄ comfort ነው። ይሄ ነው ማለት ነው። Color ኡ እንዴት ነው፣ ውስጡስ ምንድን ነው ያለው የሚለውን ነገር አብረን ምናይ ይሆናል ማለት ነው። እስቲ አዎ እንደዚህ ይሻላል። ሰው ወደዚህ ጠጋ በል። ድምጼ እንዴት ነው? አይሻልም? ከትላንት አላለም ማስፈራራሽ። ቀስ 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 መልሰን ራሱ እንደነበረው ነው የምናስገባው። ልስልስ ያለ ነው። ማርያም እንዴት ደስ እንደሚል ቆይ፣ አዎ ይኸውላችሁ፣ ቆይ አንሶላ አለው። Normal አንሶላ ነው። ያዝ መፍታት ምናምን አይጠበቅብንም። ያው የሜትር ከ50 ነው፣ ረጅም ነው እና ለስለስ ያለ ነው። ደስ ይላል። እንደነበረው ጠፍ ያው መልሶ ይታጠፋል። ምክንያቱም ወደ ሰው ሀገር የሚላክ ነው፣ ወደ አርሲ የሚላክ እቃ ነው። በነገራችን ላይ እስቲ አንሶላ ሌላ ምን አለው? ትራስ አለው። በጣም ነው ማርያምን ልስልስ ያለ ደስ የሚል ነው አልጋ ልብሱ። ትራስ ሁለት ያለው ማለት ነው። ትራስ ከኋላና ከፊት እያሳየ ነው። እሺ ደስ የሚለው ክፍለ ሀገር ነው የሚላከው ይሄ ነገር እና ደብዘዝ ያሉ ግዢ ነው ያለችኝ እና የቆንጆ color ይመስለኛል አይደለ? አይመስላችሁም ወይ እናንተ? እሺ አልጋ ልብሱን ዘርግተን እናሳያችሁ። እሺ ጥፍሬ የተቆረጠ በድንግል። አዎ አንተማ ሁሌ እንድቆርጥ ትፈልጋለህ። እንኳን ተቆርጥ ይለኛል። እሺ ላሳያችሁ። እሺ አልጋ ልብሱን ቆመን እናሳያችሁ። ይሄ በውስጠኛው በኩል ነው። ውይ ምቾት አለው እመቤቴ። ስማ ይሄ በውስጠኛው በኩል ነው። እንደኔ ሆነ ወደ ዘጠኝ አዎ ያ ይሄ በውስጠኛው በኩል ነው።
ወደዚህ ሰፍ ነው።
ከዛ ደግሞ ይሄ በዚህ በዋናው በኩል ነው ማለት ነው። Wow ነው። ያላ በቃ አጣጥፍ አጣጥፈው። በዛውም የገዛውልሽ እህት እያየሽው ነው።
ጥፍ ጥፍ።
እሺ ያላ እጠፍ እንደዚህ ልክ ነህ።
ገቢ።
እንደዚህ ነበር። አዎ ወደዚህ ጠጋ በል።
ወደዚህ እሺ፣
በቃ ወደ ቦታ ይገባል።
ወደዛ ይገባል።
ግን ረዘመ መሰለኝ። አንተ ልክ አይደለም።
አይደለም፣ አይደለም።
እየተባበርከኝ አይደለም። በደንብ እየተባበርከኝ አይደለም። ቆይ እንደዚህ ነው። No ቆይ ቆይ፣ ልክ ነህ፣ ልክ ነህ። እንደዚህ ከተባለ በኋላ ከዚህም ወደዛ ከዚህም ወደዚህ ነው መሰለኝ።
ወደዚህ
አይደለም።
አይደለም፣ አይደለም፣ እንደዚህ አይደለም፣
ማያ ድምፅሽን ቀንሽልናል።
አይደለም፣
ድምፅሽን አጥፊልን። ዋይ
አይደለም፣ አይደለም። ያኛው አይተን አይደለም።
እሺ፣ ያኛውን አይተን እሺ።
መጀመሪያ ሲፈታ አታይ።
አንተ እያለኩ ብቻ ነው የማየው።
ያልኩሽ እኔ ነኝ።
ብትረዳኛ እንደ ተቀመጥኩ። ያው ሁለተኛው ደግሞ ይሄ ነው። ይሄ በእርግጥ ትንሽ ነፃ ይላል። ያው ጠቆር ያለ ነው ያለችኝ፣ ግን ሌሎቹ ደግሞ ከዚህ የባሱ ነፃ ያሉ ነበሩና አማራጭ ስላጣሁ ነው ማርያም። እና ይሄም ያው ራሱ ነው አልጋ ልብሱ። እመቤቴን ልስልስ ያለ ደስ የሚል አልጋ ልብስ ነው። ዋጋው ደግሞ ስነግራችሁ አታምኑኝም። ምክንያቱም በፊት ሳውዲ 120 ሪያል የገዛኋቸው ምናምን ነበሩ። ትንሽ የሚለየው ከዚህ የሳውዲው ምንድን ነው ትንንሹ ትራስ ጨርቅ አለ አይደለ? አራት ነው ትራሱ። ይሄ ግን ሁለት ነው። እሺ ልክ ይሄን ተጣጥፈው እንጠፈው። እሺ እና ቆይ እንደዚህ እንዳልናውጣውና ይሄን አልፈታውም፣ ምክንያቱም ያንን ስላሳየናችሁ ማለት ነው። እስኪ يلا ይሄ አንድ ነው፣ ከለሩ ብቻ ነው የሚለየው።
እንዴት መሰለሽ?
ቆይ ይሄንን ፈተህ እንዳታበላሽብኝ አባቴ።
አባቴ
No no፣ ይሄ እንደዚህ ነው። አየህ እንደዚህ ነው። ቆይ አንዴ።
ቆይ ውስጠ ሚስጥሩ
ውስጠ ሚስጥሩ ያው ገባኝ። አሁን እኔ አምጣ።
እኔም ገብቶኛል።
አሁን ገባኝ እንዴት እንደተጣጠፈ።
ባለሙያ ነኝ አንቺ።
ወሎ ወሎ መሆን አላለም።
እና
ያውልህ ውሰድ።
እባክሽ ረጋ በይ።
ውሰድ እባክህ ገብቶኛል።
እባክሽ ዞር በይ።
يلا يلا ወደዚህ።
እሺ ያው
ይሄን እንደዚህ ግማሽ ለግማሽ እጠፍ።
ግማሽ አይደለም ትንሽ ጫፍ ነው።
ማርያም እጠፍ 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 እጠፍ።
ግማሽ ለግማሽ አይደለም።
ሰይ እሺ በል በእናትህ። ቪዲዮ እኮ ነው የምንቀርጸው፣ ተመልካች እኮ ነው የሚያየው። ጠጋ በልኝ ወደዛ ተነሳ። አሮጊት ነህ እንዲህ ብድግ ማለት ሽማግሌ ነህ እንዲህ ብድግ ብድግ እንጂ يلا መሀል መሀል ጥፍ ጥፍ አድርገው يلا። የእውነት ለመናገር ይሄንን ይበልጥ ወድጄዋለሁ ነው ያልዋሸም። አዎ እንደዚህ ነው።
ይጠባል ትንሽ የእውነት እዚህ ጋር
ይጠባል። እሺ ትንሽ ፈታ አድርገው። እሺ ያው እሺ يلا እንደዚህ አዎ።
እዚህ ጋር አድርገው እንጂ። አሁን
ከዛ ቆይ እነዚህ መሀል ላይ ይገባሉ። አዎ ና በቃ ያ መጣ ነው።
ባለሙያ በቃ እንዲሰራ
እንደዚህ ነው።
እኔ ባለሙያ አንቺ አታመጪም።
እድሜ ለኔ። አግዘኝ ነው።
እኔ ባለሙያ አንቺ ራስ እንደዛ ነው።
ኤዴ ጭንቄ እኮ አለ እና ይኸውላችሁ የኔ ውዶች በዚህ መልኩ መልሰን አስተካክለን አስገብተነዋል። የፈታነውን አይከብድም። መጀመሪያ ልብ ስላላልኩት ነው። የአልጋ ልብስና ወይኔ ይሄ ደግሞ እስኪ ዋጋውን እነግራችኋለሁ ማለት ነው። እሺ ቆይ ተባበረኝ አላለም። አንቺ አትሰሪም እና አልጋ ልብሱ በጣም ቆንጆና ደስ የሚል ማራኪ ነው። ልስላሴው ብትሉ ያው ከሳውዲ እኔ ካመጣኋቸው እኔ በእርግጥ እዚህ ሀገር የለኝም አልጋ ልብሶች እውነት ለመናገር ሁሉም ከዛ ናቸው። እና ከአሁን በኋላ ግን እዚሁ ሀገር ይገዛለሁ። ከዛ ተሸክሜ የሚመጣበት ምክንያት አይኖርም ማለት
ነጋዴው ስንት ነው የሚሸጠው?
ባሌንም አምጣ ምናምን አልለውም።
አንተ ነጋዴ ነህ፣ እኔ ገዢ ነኝ።
ዋጋ ያለውን ዋጋ ልንገራችሁ።
ስንት ነው? ስንት ነው የሚሸጠው?
1008።
በአስተያየት ለደንበኛ።
የኔ ውዶች 1800 ብር ነው ያለኝ ዋጋው ማለት ነው። እነዚህን አልጋ ልብሶች ግን እኔ መጀመሪያ ስልክ ደውዬለትም ነበር መርካቶ ኢትዮብን ማለት ነው ያናገርኩት። እኔ መጀመሪያ ነግሬሃለሁ እስከ 1500 ብር የሚሸጥ አልጋ ልብስ ነው ያልኩ እና እኔ ያስመጣሁት ይሄን ያህል ብር ነው። ምክንያቱም እህቴ እነዚህን እቃ ሰርተን ብር ሂሳብ አድርጋን ያስገባችልኝ፣ ስለዚህ የለኝም አልኩት። ከዛ በቃ እሺ ብሎ 1008 የነበረው በ1500 ብር ነው የሸጠልኝ ማለት ነው። ያው ሁልጊዜ ገበያው እንደዛ ይሁን አይሁን አላውቅም፣ ግን እኔ ማርያምን ሂሳብ ተሰርቶ ስለተላከልኝ በእንደዚህ ነው የሚያዋጣኝ የተሰጠኝ ብር እንደዚህ ስለሆነ ነው ምናምን ስለው በቃ እሺ ብሎ በ1500 ብር በኢትዮጵያ 1500 ብር ማለት ነው እነዚህን አልጋ ልብሶች የገዛ ነው።
3000 ብር።
ሁለቱም አንድ ላይ 3000 ብር ማለት ነው። ያው color እርግጠኛ ነኝ እስቲ የቱን ምረጡ ብላችሁ ብዙዎቻችሁ ይሄንን ልትመርጡ ትችላላችሁ። እኔም አንደኛው የወደድኩት ይሄንን ነው። አንደኛ ክፍለ ሀገርም ከመሆኑ አንጻር በእርግጥ ይሄ ሙሉ ለሙሉ ነጭ አይደለም፣ ቡኒ ቪዲዮ ላይ በጣም ነጭ ይመስላል። ቡኒ ነው፣ አበባዎቹ ምናምን ቡኒ ናቸው። ነፃ የሚለው ትንሽ አንዳንድ ቦታ ላይ ነው እና ይሄም ያምራል ማለት ነው። የኔ ውዶች የአልጋ ልብሱ ሁኔታ ያለው የዋጋና የአልጋ ልብሱ አይነት ይሄንን ይመስላል ማለት ነው። በቀጣይ ደግሞ ምንድነው የማሳያችሁ? ብርድ ልብስ አሳያችኋለሁ ማለት ነው። Part two ላይ ጠብቁኝ። Part two ላይ ጠብቁኝ።